ጤና ይስጥልኝ ውድ የናይል ኬር ዲጂታል ሄልዝ ተመልካቾቻችን፣ ዛሬ በተለየ topic ተገናኝተናል። ለዛሬ ይዘንላችሁ የቀረብነው topic በሀገር አቀፍ ደረጃም እንዲሁም በዓለም አቀፍ ደረጃ አንገብጋቢና በጣም ብዙ ሰዎችን even ስሙንም ሲሰሙት አስደንጋጭ የሆነውን topic ስለ ካንሰር ከካንሰር ወይም ከ oncologist ጋር፣ ከካንሰር specialist ዶክተር ጋር እዚህ ከእናንተ ጋር ቆይታ ለማድረግ ተገኝተናል። ዛሬ ይህን ቆይታ የምናደርገው ከዶክተር ሚካኤል ሻውል በሀረማያ ዩኒቨርሲቲ ህይወት ፋና Comprehensive Specialized ዩኒቨርሲቲ ሆስፒታል oncologist ወይም የካንሰር and hematology specialist ከሆኑት ጋር ነው። ዶክተር፣ ዛሬ ጥሪያችንን አክብራችሁ ስለተገኛችሁ እና ስለተገኘ እናመሰግናለን። እስቲ ራስን ብታስተዋውቅም እስቲ እድሉን ልስጥህ።
ዶክተር ሚካኤል ሻውል እባላለሁ። በካንሰር ሕክምና ረዳት ፕሮፌሰር ነኝ። ያው የምሰራው በአሊ ቢራ የካንሰር ማዕከል specialist ሐኪም ሆኜ አገለግላለሁ።
እሺ መልካም ዶክተር፣ ካንሰር ምንድነው ከሚለው እንጀምር። አሁን ይሄ ካንሰር ባለሙያውም even ማህበረሰቡም ካንሰር ሲባል ይደነግጣል እና ይሄ መደንገጡ አግባብ ነው? እስቲ ካንሰር ምንድን ነው? እስቲ ስለዚህ ትንሽ።
ያው አሁን ብዙ ሰው ጋር ያለው ነገር ምንድነው፣ ካንሰር ሲባል ነቀርሳም ይባላል በአማርኛ። ያም ነገር ምንድነው ትንሽ አስቸጋሪ ያደርገዋል። ሰዎች ነቀርሳ ይላሉ። በአማርኛውም ደግሞ ራሱን የቻለ ቃል የለውም unfortunately ማለት ነው። በጣም የሚያስቸግረው ማለት ነው። እና አንድ ሰው ካንሰር አለብህ ስትለው ምክንያቱንም ስለማያውቀው ወይም ደግሞ የበሽታውንም ምንነት ስለማያውቀው በዛ ምክንያት ብዙ ጉዳቶች ወይም ደግሞ የተለያዩ መገለሎች ሲደርስበት ታያለህ። So ካንሰር ግን በጣም ቀላል የሆነ የበሽታ አይነት ሲሆን ማንኛውም ሰው ላይ ሊከሰት የሚችል፣ ከላይ ከፀጉራችን ጀምሮ እስከ እግራችን ጥፍር ሊነሳ የሚችል፣ ከሰውነታችን ክፍሎች ወይም ደግሞ ህዋሳቶች ከመጠን በላይ ወይም ደግሞ ከሰውነታችን ቁጥጥር በላይ ሆኖ በሚያድጉበት ጊዜ ወይም ደግሞ መጠናቸው በሚጨምርበት ጊዜ ሊነሳ የሚችል የበሽታ አይነት ነው። So አንዳንዴ አማርኛ ቃሉ ቀጥታ ወይም ደግሞ በአፋን ኦሮሞም ይሁን በተለያዩ ቋንቋዎች direct የሆነው ትርጉሙን ባናገኘውም ካንሰር ግን እንደ ማንኛውም እንደ ተለያዩ አይነት በሽታዎች ራሱን የቻለ መንስኤ ያለው፣ አጋላጭ ሁኔታዎች ያለው የበሽታ አይነት ነው ማለት ነው።
እሺ መልካም ዶክተር፣ የራሱ ይህ ነው የሚባል መንስኤ ያለው ካንሰር?
አሁን እንትኑ ምን ይለዋል እንግሊዘኛው፣ cause የምትለዋ ነገር ታስፈራለች፣ ወይም ደግሞ መንስኤ ለማለት ይከብዳል። So መንስኤ ከምንል ይልቅ እኛ ምንድነው የምንለው ብዙ ጊዜ አጋላጭ ሁኔታ እንላለን፣ risk factor። So ዓለም ላይ እንደሚታወቀው የካንሰር በሽታ አጋላጭ ሁኔታዎቹ ናቸው እንጂ የሚታወቁት እስካሁን ድረስ በጥናት ላይ ያለ specific የሆነው cause ኡ ወይም ደግሞ ምክንያቱ ያልታወቀ በሽታ ነው። So የተለያዩ ጥናቶች በተለያዩ የዓለም ክፍሎች እየተደረጉ ቢገኙም ግን እንዲህ ነው ተብሎ ለካንሰር መንስኤ ነው ተብሎ የተቀመጠ ነገር የለም። So አጋላጭ ሁኔታዎች ወይም ደግሞ risk factor የምንላቸውን ግን ስናይ modifiable እና non modifiable ወይም ደግሞ ሊቀየሩ የሚችሉ እና ሊቀየሩ የማይችሉ አጋላጭ ሁኔታዎች ብለን እንከፍላቸዋለን። ለምሳሌ በእድሜ ገፋ ያለ መሆን፣ ለምሳሌ አዛውንቶች ወይም ደግሞ ከ50 ዓመት በላይ ያሉ ሰዎች ለካንሰር ተጋላጭ ናቸው ብለን እናስባለን። ለጡት ካንሰር ለምሳሌ በምናይበት ጊዜ እድሜ በራሱ ልንቀይረው የማንችለው non modifiable የሆነ risk factor ነው ማለት ነው። እና ሴት ልጅ ሴት በመሆኗ በራሷ፣ ከእንደገና ደግሞ በቤተሰብ የሚዛመት ወይም ደግሞ genetic risk factor፣ እነኚህ በሙሉ non modifiable risk factor ተብለው ይቀመጣሉ ማለት ነው። Modifiable የምንላቸው አጋላጭ ሁኔታዎች ወይም ደግሞ causes የምንላቸው ነገሮች ምን ሊሆኑ ይችላሉ? አንደኛው ክብደት፣ የሰውነት ክብደት በጣም መጨመር ሊሆን ይችላል። ከዛ ውጪ ደግሞ የአመጋገብ ስርዓት መለየት። አሁን አሁን በ globalization ኑ ምክንያት ያው እንደምናየው ሁላችንም western diet ነው የምንበላው፣ እንቅስቃሴ አናደርግም፣ more social media ው ላይ ነው የምናሳልፈው። እነዚህ ነገሮች እንደዛው risk factor ወይም አጋላጭ ሁኔታ ይባላሉ ማለት ነው። ሌላው አልኮል መጠጣት፣ ሲጋራ ማጨስ፣ እንቅስቃሴ አለማድረግ፣ ለተለያዩ ኬሚካል መጋለጥ፣ በተለይ እነኛ asbestos ምናምን የምንላቸው ራሳቸውን የቻሉ ለተለያዩ ካንሰሮች አጋላጭ ሁኔታዎች አሉ። ኢትዮጵያ ውስጥ ደግሞ በምናይበት ጊዜ በተለይ በታችኛው በድህነት አካባቢ ያለው ማህበረሰብ ደግሞ ለተለያዩ ኢንፌክሽኖች የተጋለጠ ነው። በተለይ ክትባት ባለመውሰድ እንዲሁም ደግሞ የመጣውን ክትባት ራሱ በአግባቡ ባለመጠቀም ምክንያት ለተለያዩ የካንሰር አይነቶች ተጋላጭ ይሆናል ማለት ነው። እና እነኚህ እንደ መንስኤ ወይም ደግሞ እንደ አጋላጭ ሁኔታ ይጠቀሳሉ ማለት ነው።
እሺ መልካም። ይሄ ካንሰርስ እንዴት ነው የሚስፋፋው? አሁን በዓለም አቀፍም ደረጃ ቁጥሩ በጣም እየጨመረ በአይነትም በብዛትም በጣም እየጨመረ ነው ያለው እና መተላለፊያ ራሱ እንትን አለው ምንድን ነው የመጨመሩስ እንደ መንስኤ ወይም ደግሞ እንደ
በዓለም ላይ እንግዲህ በየአመቱ የሚባለው ወደ 20 ሚሊዮን ሰው በካንሰር ይጠቃል ይባላል። በየአመቱ ደግሞ ወደ 10 ሚሊዮን ያክል ሰው በካንሰር ምክንያት ይሞታል ተብሎ ይታሰባል። እንደ ዓለም አቀፉ የ GLOBOCAN 2023 ወይም ደግሞ ዓለም አቀፍ የካንሰር ጥናት አጥኚ ድርጅት መሰረት በኢትዮጵያ ወደ 80 ሺህ ሰው በአመት በካንሰር ይያዛል። ወደ 50 ሺህ ሰው ደግሞ ከ50 ሺህ እስከ 55 ሺህ ሰው ደግሞ በካንሰር ምክንያት ይሞታል ተብሎ ይታሰባል። So ቁጥሩ ምን ያክል እንደጨመረ ነው የሚያሳየን ማለት ነው። እንደውም ይሄ ጥናት የተነሳው በአዲስ አበባ ካንሰር registry ወይም ደግሞ የአዲስ አበባ የካንሰር ምርምርና ጥናት ላይ ብቻ ያተኮረ ነው እንጂ በ nationally ወይም ደግሞ ሀገር አቀፍ የሆነ data መሰብሰቢያ pool የለንም። So እንደ ዓለም አቀፍም ይሁን እንደ ሀገርም በጣም በሽታው በጣም እየጨመረ ከልክ በላይ ከቁጥጥር ውጪ እየሆነ ይገኛል ማለት ነው። በዛም ምክንያት ግን unfortunate የሚያደርገው ሕክምናው በጣም ከባድ እና expensive ስለሆነ ወይም ደግሞ ውድ ስለሆነ በአግባቡ ሕክምናውን ለመስጠት ያስቸግራል። So ሁሌም የምንለው ምንድነው፣ እኛ የካንሰር ምጣኔውን ለሰዎች በማስረዳት ወይም ደግሞ ስፋቱ በጣም ሰፊ ስለሆነ ቅድመ ምርመራ አድርጉ ወይም ደግሞ ቅድመ መከላከል አድርጉ ነው። So ቅድም ያነሳናቸው መንስኤዎች ለምሳሌ ክብደት በጣም የሚጨመረ ሰው ካለ ክብደቱ እንዲቀንስ፣ ሲጋራ የሚያጨስ ሰው ካለ ሲጋራ ቢያቆም፣ አልኮል የሚጠጣ ሰው ካለ አልኮሉን ማቆም፣ እንደዚሁም ደግሞ ለተለያዩ ኬሚካሎች የሚጋለጥ በስራ ምክንያት ለምሳሌ ነዳጅ ላይ የሚያሳልፉ ሰዎች ለቤንዚን ተጋላጭ ናቸው። ያ ደግሞ የተለያዩ ካንሰሮች ሊያመጣ ይችላል። በተለይ ደም ካንሰር፣ leukemia፣ asbestos የሚባለው ግድግዳ ቤቶች የሚቀባው ቀለም ደግሞ እንደዚሁ የሳምባ ካንሰር ሊያመጣ ይችላል። የተለያዩ arsenic የምንላቸው፣ talc፣ እንጨት ላይ የሚሰሩ ሰዎች፣ wood dust የምንላቸው ሰዎች ደግሞ እንደዚህ nasal cavity፣ nasopharyngeal CA ምናምን ሊያመጣ ስለሚችል እነኝህን ቅድመ ጥንቃቄዎች ቢያንስ ስራው ላይ ሲሰሩ ራሳቸውን መጠበቂያ personal protective equipments መጠቀም ቢችሉ የተሻለ ነው ብለን እንመክራለን። አለበለዚያ ግን ቁጥሩ ትንሽ እየጨመረ ይገኛል።
እሺ መልካም። በሀገራችን እንደ ሀገራችን እናውራና በጣም በብዛት የተለመዱ ካንሰር አይነቶች በእኛ ሀገር ላይ የትኞቹ ናቸው?
አዲስ አበባ ካንሰር registry ወይም ደግሞ የአዲስ አበባ የካንሰር ጥናትና ምርመራ ቡድን እንግዲህ እንዳጠናው ከሆነ top three የሚባሉት፣ እንደ አዲስ አበባ top three የሚባሉት የመጀመሪያው ጡት ካንሰር ነው። ጡት ካንሰር ወደ 32% ይሆናል። ሁለተኛው ደግሞ የማህፀን በር ወይም የማህፀን ጫፍ ካንሰር የሚባለው ነው። እሱ ደግሞ 12% ይሆናል። ከዛ የሚመጣው የትልቁ አንጀት ካንሰር ወይም colorectal cancer የምንለው ስንሆን እሱ ደግሞ ወደ 8% ይሆናል። So ስናየው በጣም ብዙ የሚያጠቃው ወደ 44%ኡን ስናየው የጡት ካንሰር እና የማህፀን ጫፍ ካንሰር ነው። ይሄም የሚያሳየው ምንድነው? ሴቶች በጣም በብዛት በካንሰሩ ምክንያት እየተጠቁ መሆናቸው ነው። እኛ ላለፉት 4 ዓመታት በአሊ ቢራ ካንሰር ማዕከል በሀረማያ ዩኒቨርሲቲ ስር ባለው የካንሰር ማዕከላችን ባጠናነው ጥናት መሰረት የምስራቁ የተለየ ነው። ምስራቅ ላይ top three የምንላቸው የመጀመሪያው ጡት ካንሰር ነው። ካጠናናቸው 1000 ታካሚዎች ውስጥ 400 የሚሆኑት፣ almost 40% የሚሆኑት የጡት ካንሰር ታካሚዎች ናቸው። Mind you፣ ጡት ካንሰር ሴቶችን ብቻ አይዝም፣ ወንዶችንም ያጠቃል። ወደ 3% የሚያክል ወንዶችን ያጠቃል። እኛ ጋም ታካሚዎች አሉ። በሁለተኝነት የሚመጣው hepatocellular carcinoma ወይም ደግሞ ምስራቅ ላይ በጣም በስፋት የምናየው የጉበት ካንሰር። ሶስተኛ ደግሞ lymphoma ወይም ደግሞ የደም ካንሰር የምንለው በተለይ ንፍፊቶች ላይ የሚታይ የደም ካንሰር እንደዚህ በሶስተኝነት ይገኛል። በአራተኝነት የሚገኘው የማህፀን በር ካንሰር ነው። በአምስተኝነት ደግሞ ይሄ የምግብ ቱቦ esophageal cancer የምንለው የካንሰር አይነት ምስራቅ ክፍል ላይ በተለየ መልኩ፣ ከሌላው ክፍል በተለየ መልኩ በጣም በስፋት የሚገኙ ካንሰሮች ናቸው ማለት ነው።
እሺ መልካም። ለምንድን ነው ቀላል ወይም ደግሞ ሁለንተናዊ የሆነ የካንሰር ምርመራ የሌለው?
ገና እንዳልኩ ነው እንግዲህ አስቸጋሪ ነገር የሚያደርገው ምንድነው? ጥናት ነው። ያው ሰዎች የመጀመሪያው ብዙዎቹ በሽታዎች cause ኣቸው ወይም ደግሞ መንስኤያቸው የታወቀ ነው። ካንሰር ግን ትንሽ ራሱን የቻለ complex የሆነ በሽታ ነው። ወይም ደግሞ ጥናቶቹም ምርምሮቹም በምታይበት ጊዜ እንዲህ ነው ተብሎ የተቀመጠ ነገር የለም። Still አጋላጭ ሁኔታዎቹ ናቸው የሚታወቁት። ነገር ግን እነኚህ common ለሚባሉት ወይም ደግሞ በብዛት በስፋት ለሚገኙት ካንሰሮች ግን ቅድመ ምርመራዎች ይደረጋሉ። ለምሳሌ ለጡት ካንሰር mammogram ወይም ደግሞ የጡት ራጅ ይደረጋል። በተለይ እድሜያቸው ከ40 ዓመት በላይ የሆኑ ሴቶች በየዓመቱ አንድ ጊዜ ቢያንስ የጡት ራጅ ቢያስነሱ ይመከራል። እድሜያቸው ከ20 ዓመት እስከ 40 ዓመት ያሉ ደግሞ ሴቶች ራሳቸውን እንዲፈትሹ ይመከራል።
ካልሆነ ሆስፒታል መጥተው በካንሰር specialist ሐኪም ወይም በቀዶ ጥገና specialist ሐኪም ጡታቸውን ቢያስመረምሩ ወይም ደግሞ የጡት አልትራሳውንድ እንዲያደርጉ ይመከራል። የማህፀን በር ካንሰርን በተመለከተ አሁን አሁን የጤና ጥበቃ ሚኒስቴር እንዲሁም ደግሞ even የሀረሪ ጤና ቢሮ ራሱ ቅድመ ምርመራዎች እንዲያደርጉ በተለያዩ ሆስፒታሎች የ VIA ወይም ደግሞ visual inspection with acetoacetic acid ይባላል። ያ ማለት ማህፀን በር ላይ acetoacetic acid የሚባል አሲድ በመጠቀም ማህፀናቸውን በቀላሉ ታይቶ ካንሰር ካለባቸው ወደ ሆስፒታል ሄደው መጥተው እንዲታከሙ የሚያደርግ ቅድመ ምርመራ ይሰራል ማለት ነው። ያም ብቻ አይደለም፣ ክትባትም እየተሰጠ ነው የሚገኘው። በተለይ ይሄ የማህፀን በር ካንሰርን የሚያመጣው human papilloma virus የሚባለው ቫይረስ ለሱ በተለይ ልጃገረድ ለሆኑ ህጻናቶች ከ9 ዓመት እስከ 15 ዓመት ላሉ ህጻናቶች ወይም ደግሞ ከ9 ዓመት እስከ ሴክስ ወይም ደግሞ ጾታዊ ግንኙነት እስካልጀመረች ልጅ እድሜዋ ለምሳሌ 16ም 17ም ቢሆን ይህን ክትባት ይሰጣል ማለት። አንድ የጾታዊ ግንኙነት ከተጀመረ ግን ክትባቱ ብዙም ጥቅም የለውም ማለት ነው። ለምን? በግንኙነት ወቅት ለዚህ ቫይረስ ተጋላጭ ስለምትሆን ማለት ነው።
እሺ መልካም። እስኪ ስለ ካንሰር አንዳንድ ህክምናዎች እናንሳና ይሄ ካንሰር እንዴት ነው የሚታከመው? ይድናል? እስቲ አያይዛችሁ ስለ ህክምና አማራጮችም እናውራ እስቲ።
ካንሰር ላይ unfortunately cure ወይም ደግሞ ድህነት የሚለው ቃል ትንሽ አስቸጋሪ ነው። So መዳንን እኛ calculate የምናደርግበት ራሱን የቻለ እንትን አለ፣ ስምምነት አለ። Consensus ይባላል። የተለያዩ specialist ሐኪሞች ተሰብስበው መቼ ነው መዳን የሚባለው ነገር define የሚደረገው ተብሎ ሲታይ 5 year survival እንለዋለን ወይም ደግሞ የ5 ዓመት የመኖር ምጣኔ ተብሎ ነው calculate የሚደረገው። So ብዙ ጊዜ ለምሳሌ የተለያዩ ካንሰሮች ሲኖሩ ጡት ካንሰር፣ ማህፀን በር ካንሰር እንዳልነው የአንጀት ካንሰር ላይ common የምንላቸው ኢትዮጵያ ውስጥ እንኳን ያሉትን ብናይ በደረጃ ካንሰር ደስ የሚለው ከደረጃ 0 እስከ ደረጃ 4 ነው። ደረጃ 0 እና ደረጃ 1 ላይ መጀመሪያው ላይ የሚመጡ ሰዎች የመዳን ምጣኔያቸው እስከ 100% ይደርሳል። ሙሉ በሙሉ ይድናሉ እንደማለት ነው። በዚህ ቅድም ባልኩ ምጣኔ መሰረት ከደረጃ 2 ልክ ከደረጃ 1 ወርዶ ደረጃ 2 ሲሆን የመዳን ምጣኔያቸው ይቀንስና እስከ 70%፣ 60% ሊወርድ ይችላል እንደየበሽታው አይነት ማለት ነው። ደረጃ 3 እና 4 ሲሆን ግን የመዳን ምጣኔያቸው በጣም ያሽቆለቆልና እስከ 40% ከዛም በታች እስከ 10% ሊሆን ይችላል። ቀላሉ ነገር ብናይ ለምሳሌ የጉበት ካንሰር እና የላይኛው ምግብ ቱቦ የ esophageal CA ን ብናይ ደረጃ 4 ላይ የመጡ ሰዎች የመዳን ምጣኔያቸው 5 ዓመት የመዳን የመኖር ምጣኔያቸው በጣም low ነው፣ ወይም ደግሞ ከ5% እና ከዛ በታች ነው። ስለሆነ ሁሌም የምንለው ምንድን ነው? ካንሰር ይዳናል በጊዜ ከተመጣ፣ የመዳን እድሉም ከ100% በላይ ሊሆን ይችላል። በተለይ ደረጃ 0 እና 1 ከመጣ። ካልሆነ ግን የመዳን ምጣኔው በጣም ወርዶ አሽቆልቁሎ ምንም ላይደረግበት ይቻላል ማለት ነው። እና ለዛ ነው ቅድመ ምርመራ እናድርግ ቀድማችሁ። ሰዎች የሚመስላቸው አሁን ብዙ ጊዜ ያው ፊልም ላይ የሚታየው እነኚህ ፀጉራቸው የተመለጡ ድክም ያሉ ሰዎች ነው ካንሰር ያለባቸው ተብሎ የሚታሰበው። ካንሰር ግን ያለባቸው ሰዎች ልክ እንደኔና እንደ አንተ በእግራቸው መራመድ የሚችሉ፣ መብላት መጠጣት የሚችሉ፣ ድንገት ቀናቸው የተቀየረባቸው እንደ ድንገት የተነገራቸው ሰዎች ናቸው። ሁሌም እናገረዋለሁ social media ላይ። እና መጀመሪያ ጊዜ ጥቁር አንበሳ የገባን ጊዜ አንድ ታካሚ በጣም አስደንግጦኝ ነበር። አንድ ወጣት በ30ዎች ውስጥ የሚገኝ ጋዜጠኛ ወጣት፣ ጠይም ነው፣ በጣም ረዥም ነው፣ ሰውነቱ ያምራል እና ውጤቱን አምጥቶ ጠረጴዛው ላይ ሲያስቀምጥልኝ የመጀመሪያ እይታዬ በጣም ነበረ የደነገጥኩትና ታካሚውን ውስጥ ያስገባው ነበር ያልኩት። እኔ ነኝ ታካሚው ሲለኝ በጣም ነው የደነገጥኩት። በቃ እንደኛ መሄድ የሚችል፣ ሰውነቱ የሚያምር፣ ደስ የሚል አቋም ላይ ያለ፣ በጣም መስራት የሚችል ወጣት ነበር። እና የሚገርመው ደግሞ ደረጃ 4 የሆነ የጨጓራ ካንሰር ነበር፣ ወደ ሳምባ የተዛመተ የጨጓራ ካንሰር ነበር። እና እንደዚህ አይነት ታካሚዎች ነው ብዙ ጊዜ የምናገኘው። ዛሬ ለምሳሌ አይቼው የመጣሁት ሆስፒታል አይቼው የመጣሁት ወጣት የቆዳ ካንሰር ታካሚ ነው። Melanoma የሚባል የቆዳ ካንሰር በሽታ ነው እና የተነሳው ከቆዳው ላይ ነው። Unfortunately ግን ወደ ሳምባው ተዛምቷል። ደረጃ 4 ነው። መሄድ የሚችል፣ መብላት የሚችል፣ አብሮ መራመድ የሚችል እንደኛ የሆነ አይነት ወጣት ነው። እና የምታያቸው case ኦች ወይም ደግሞ የምናያቸው ታካሚዎች ብዙዎቹ በአካባቢው ወይም በማህበረሰቡ ጤነኛ ተብለው የሚታዩ ሰዎች ናቸው። እና ለዛ ነው ባካችሁ ቀድማችሁ በየአመቱ ቢያንስ check up አድርጉ፣ አንዴ ተመርመሩ የምንለው። ሰው መኪናውን service ያስደርግ የለ አይደል? ሳይበላሽ service እናስደርጋለን። ልክ እንደዛው የሰው ልጅም በራሱ service መደረግ አለበት እና ቅድመ ምርመራ ቢደረግ ይመከራል።
እሺ መልካም።
በዚሁ ከሕክምናው ጋርም ተያይዞ ያጋጠመ አሁን ይሄ ይድናል የሚለውን በሕክምና በቆይታ ጊዜ፣ በዚህ በሕክምና ቆይታ ጊዜያቸው ከጥቁር አንበሳ እስከ ህይወት ፋና ረጅም በዚህ በካንሰር ሕክምናውም ረጅም ጊዜ ቆይታላችሁ እና አጋጥሟቸዋል በዚሁ ካንሰር ተይዘው የዳኑ ታካሚዎች?
አዎ፣ የሚገርምህ ምን መሰለህ፣ በሕክምና ወቅት አሁን ብዙ እኔ እድሉን አግኝተን ያው ከሕክምና ጋር በተገናኘ ውጪም እንሄዳለን። በተለያዩ ሀገሮች Europe ሄጃለሁ። ኔዘርላንድ ይህን እድል የሕክምና እድል የማግኘት አጋጣሚ ነበረኝ። የእነሱን setup ለአንድ ሳምንት ሄጄ train አድርጌ ነበር፣ እዛ አይቻቸው ነበር። ከዛም ጋና 2 ወር ሰልጥነናል፣ አብረን ከታካሚዎች ጋር አይተናል ምናምን። እንደዚሁም በተለያዩ opportunity ዎች የተለያዩ ሀገሮች የመሄድና የካንሰር ሕክምናውን የማየት ነገር ነበረኝ። ሌሎች ሀገሮች ካንሰር ያለው የግንዛቤ እውቀታቸው ከፍተኛ ነው፣ ወይም ደግሞ ካንሰርን እንደ መጥፎ ነገር አያዩትም። እኛ ጋር ነቀርሳ ተብሎ የማይድን ነገር፣ ነቀርሳ ማለት የማይድን ቁስል ምናምን እንደማለት ነው እና እኛ ጋር ደግሞ ሀረርጌ ላይ ለምሳሌ የጡት ካንሰር ጎፍላ ምናምን ይባላል እና አንዳንዴ ምንድነው ቃል እንኳን የለውም፣ ትክክለኛ ቃል እንኳን የለውም በሽታውን መግለጽ የሚችል። ካንሰር ቅድም እንዳልኩ ከየትኛውም የሰውነታችን ክፍል ሊነሳ የሚችል የበሽታ አይነት ነው እና unfortunate የሚያደርገው እኛ ማህበረሰብ ጋር ሲደርስ ልክ የሞት ደብዳቤ ወይም ደግሞ ለዛ ሰው እንደ እርግማን ነው የሚቆጠረው። በዛ ምክንያት እነኚህ ሰዎች፣ በካንሰር የተጠቁት ሰዎች በጣም ራሳቸውን ያገላሉ ከማህበረሰቡ፣ ማህበረሰቡም ያገላቸዋል። እኔ ጋር አሁን የሚመጡ ታካሚዎች መጀመሪያ ጡት ካንሰር አለብሽ ወይም ማህፀን በር ካንሰር አለብሽ ስትላት እና ያ ነገር በማህበረሰቡ ከታወቀ even ሰፈር እስከ መቀየር የደረሱ ሰዎች አሉ፣ እናቶች አሉ። ካንሰር አለባት እኮ እሷ ጡቷን ተቆርጣለች እየተባለ የሰው መጠቋቆሚያ በመሆን ሰፈራቸውን ሀገራቸውን የለቀቁ ሰዎች አሉና ሁሌም የምንለው እኛ ማስተማር የምንፈልገው ነገር ካንሰር መዳን ይችላል የሚለውን ነገር ማስረዳትና ማስተጋባት እንፈልጋለን ማለት ነውና ቀላሉን ነገር ልንገርህ። እኔ የመጣው ጊዜ፣ ከጥቁር አንበሳ የመጣው ጊዜ almost የዛሬ 3 ዓመት አካባቢ መጀመሪያ ያደረግነው ነገር ምንድነው? ሕክምናውን ጎንዮሽ ከማስጀመራችንና ከመቀጠላችን ውጪ ዶክተር ብሩክ ነበር የመጀመሪያውን ሕክምና የጀመረው ሀረር ላይ፣ ከነርስ ጋሻውና ነርስ ሀብታሙ ጋር ሆኖ ነበር ሕክምናውን የጀመረው። So እኔ የተቀላቀልኳቸው ጊዜ ምንድነው ያደረግነው? የጡት ካንሰር ታካሚዎች ማህበር አቋቋም። እነኚህ ታካሚዎች ምንድናቸው? የዳኑ፣ በካንሰር ሕክምና ወስደው የዳኑ። So እነሱን ወደ ማህበረሰቡ ማምጣትና ማብቃት ነበር ኃላፊነት የተሰጠን ማለት ነውና አንድ በጣም ደስ የምትል አምባሳደራችን ነች፣ ወይዘሮ ሙሉ ትባላለች። የጡት ካንሰር ታካሚ ነች። ከዛም ድና አሁን በተለያዩ ማህበራዊ ሚዲያ ቲክቶክ የራሷ account አላት፣ ታስተምራለች። እኔ እንደውም አዲስ አበባ ድረስ ይዣት ሄጃለሁ። ጅማ ሄደናል፣ ድሬዳዋ ሄደናል። የማስተማር ፍላጎት ስላላት፣ ድፍረት ስላላት ብዙ የዳኑ እኮ እንስቶች አሉ ሆስፒታሉ ሙሉ፣ ግን አይፈልጉም ካንሰር እንዳለባቸው ለሰዎች መናገርም ለማህበረሰቡም ፊት መውጣት አይፈልጉም። ድሮ HIV ኤድስ ታካሚዎች እንደሚፈሩት እንደሚጨነቁት ነው ካንሰር ታካሚዎች እየተጨነቁ ያሉት እና ይህንን ስላየን እነኚህ የዳኑ እንስቶች አሁን በቅርቡ እንደውም graduation ceremony ይኖረናል ወይም ደግሞ የምርቃት ፕሮግራም ይኖረናል። እነኚህ ሴቶች እናስመርቃለን ብለናል። ወደ 50 ሴቶች እዚህ ማህበር ውስጥ ተቀላቅለው ድነው ማህበረሰባችን እናስተምራለን ያሉ ሴቶች እዚሁ ሀረር ላይ ከጅጅጋ፣ ከድሬዳዋ፣ ከተለያዩ ቦታዎች የመጡ ሴቶች እናስመርቃለን በቅርቡ ብለን እናስባለን እና ይዳናል፣ አብሮ መኖር ይቻላል። በጣም ብዙ ተምሳሌት የሚሆኑ ሴቶች አሉ። ወደፊት እንደውም የምነግራችሁ ወይዘሮ ሙሉን ብትጠሯት በጣም ጎበዝ። አሁን ላይ ዶክተር አህመድ እና ዶክተር አብዲ አሚን የሆስፒታሉ ኃላፊዎቻችን እነሱ እንደውም even ሆስፒታሉ ላይ እንድትሰራ አድርገው ቀጥሯት ታካሚዎችን እየመከረች የምትገኝ ጎበዝ ሴት አለች። እሷም ብቻ አይደሉም፣ በጣም ብዙ አንበሳ እንስቶች አሉና እንደው ለወደፊት መጥተው እንግዶቻችሁ ይሆናሉ ብዬ አስባለሁ።
እሺ ዶክተር፣ እናመሰግናለን ጥቆማው። ወይዘሮ ሙሉ እንግዳችን እንደሚሆኑ ተስፋ እናደርጋለን። አሁን ይሄ በቁጥር አንድ ደረጃ የጡት ካንሰርን ጠቅሰዋል እና ዶክተር፣ ብዙ ጊዜ ሰዎች በማህበረሰቡም ግፊት ምክንያት ወደ ባህላዊ ሕክምና ሄደው ይሄ የጡት ካንሰር ኖሮባቸው ከሕክምና ሸሽተው ወደ ባህላዊ ሄደው ያ ነገር ተሰራጭቶ ብዙ ያጋጥማል እና ይሄ በባህላዊ ይድናል?
አስቸጋሪ የሚሆነው እሱ ነው። እንደውም አንዴ በጣም ያው ምስራቅ ደግሞ frustrate ያደርጋል እና ፎቶ ላኩለት ለሐኪም ገጽ፣ እንግዲህ ብዙዎቻችሁ ታውቁታላችሁ፣ ለዶክተር አብርሃም በጣም ብዙ ፎቶዎች ሰብስበን በቃ አዘጋጅተን ማህበረሰቡን ማስተማር አለብን። እንዴት ይሄ ያው መንግስት ፈቅዶ፣ ጤና ጥበቃ ፈቅዶ የሚቆጣጠራቸው የባህል ሐኪሞች አሉ፣ በባህሉ የሚደረጉ። ነገር ግን አንዳንዶቹ ከዘመናዊ ሕክምና በጣም ከመራቃቸው የተነሳ ማህበረሰባችንን እየጎዳ ያለ የባህል ሕክምና አለ። የባህል ሕክምናውና የዘመናዊ ሕክምናው አብሮ መሄድ የሚችል፣ መተጋገዝ የሚችል ሕክምና ሊሆን ይችላል፣ በደንብ ምክክር ካለ፣ ምርመራዎቹ በአግባቡ የሚደረጉ ከሆነ። ካልሆነ ግን እኛ ጋር የሚመጡት በጣም ብዙ ታካሚዎች በቃ የሚያሳቅቅ፣ እኔ አሁን ጡት አይደለም ሙሉ ለሙሉ ጡቱ ተነስቶ ሰውነቴ የጎድን አጥንታችንን የሚሸፍነው ቆዳ ሁላ ተነስቶ ሳምባውን almost ማየት እስከምችል ድረስ የተጎዱ እናቶች ናቸው የሚመጡት። ውስጡ ጡት ውስጥ የሚጨምር ባዕድ ነገር አለ፣ የሚቀባ የሆኑ የተለያዩ ነገሮች አሉ። ቆዳው ተቆጥቶ በጣም ተቸግረው ነው የሚመጡት። የአንጀት ካንሰር ተብሎ በፊንጢጣ በኩል ምናምን የተለያዩ ካንሰሮች ሲኖሩ እዛ ላይ የሚቀቡ ነገሮች ቆስሎ ፈንድቶ ነው የሚመጡት። በቃ ለማህበር ከጎን ላለ ሰው ጋር እንኳን መቀመጥ የማይችል ሽታ ጠረን ይዘው ነው የሚመጡት፣ እንኳን ልታክማቸው ቀርቶ ማለት ነው። እና የሆነ ጊዜ በቃ ቢያንስ እነኚህን ፎቶዎች ሰውነታቸውን ሌላ መልካቸውን ሳይታይ ፎቶዎቹን አንስተን ለማህበረሰቡ እናስተምራለን ብለን እንደውም የሆነ ጊዜ አንስተን ለመስጠት ሁሉ ሀሳብ ነበረ። እና ግን ያው ራሱን የሚችል ፌስቡክ የማይፈቅዳቸው ህጎች አሉ፣ social media ው የማይፈቅዳቸው ህጎች አሉ። እና በዛ በዛ ምክንያት ቀረ እንጂ የምናየው ታካሚኛ የምናየው በሚገርምህ በቀን ውስጥ 10 ታካሚ ባይ ሰባት እና ስምንቱ ሁሉም ደረጃ 4 ናቸው። በቃ የመጨረሻ ደረጃ ላይ የሚመጡት ወይ ደረጃ 3 ወይ ደረጃ 4፣ which is very unfortunate፣ በጣም በጣም የሚያስጨንቅና የሚያስቸግር። ለምን እኛ ሀገር ሆስፒታል ከመሄድ ይልቅ የተለያዩ የባህል ሕክምና የመጠቀም እድላችን በጣም ከፍተኛ ነው። ያንን ተጠቅመው ተጎድተው ነው እኛ ጋር የሚመጡት እና አንተ ማዳን ከምትችለው አቅም በላይ ሆኖ ነው የሚመጡት። ወይ ጡት ካንሰር ከሆነች ወደ አከርካሪ የተዛመተ፣ ወደ ጉበቷ የተዛመተ፣ ወደ ሳምባ የተዛመተ፣ በጣም ብዙ አይነት አስቸጋሪ ለሕክምና የሆኑ case ኦች ናቸው የሚመጡት እና ያ በጣም አስቸጋሪ አድርጓል እውነት ለመናገር።
ከህክምና የካንሰር ህክምና አማራጮች ያው ኬሞቴራፒ አለ፣ radiotherapy፣ አንዳንድ surgery የሚፈልጉ አሉ። እና አሁን አብዛኛው ማህበረሰባችን ዘንድ ኬሞቴራፒ ሲባል አስፈሪ ገጽታ ተሰጥቶታል ይሄ ኬሞቴራፒ። እና ሰው አሁን ይሄ ኬሞቴራፒውን የጎንዮሽ ጉዳት ፍራቻ ወደ ባህላዊ ይሄዳል፣ ወደ ህክምና ከመምጣት በጣም እንትን ይላል። እና እንዴት ነው ስለ ይሄ ኬሞቴራፒ ትንሽ?
አዎ፣ በጣም ጥሩ ጥያቄ ነው። ያው I think ያው ፊልሞቹም ጥሩ አልተጫወቱም፣ ድራማውም ምናምን። እኛም ድሮ አሁን ጠቅላላ ሐኪም ሆነን undergrad እስከ 7 ዓመቱን ሕክምና ስንማር ስለ ካንሰር ታካሚዎች ብዙ መረጃው አልነበረንም። ካንሰርም እንደ syllabus ሆኖ ወይም ደግሞ እንደ ትምህርት ስርዓት ሆኖ አልተማርነውም ነበር። በዛ ምክንያት የምናውቀው እንደዚህ አይነት ታካሚዎች ነበር። Even አይደለም ማህበረሰቡ፣ ብዙ ሐኪሞች እንኳን አያውቁትም ካንሰር ምን እንደሆነ፣ እንዴት እንደሆነ፣ ኬሞቴራፒው ምን እንደሆነ፣ radiotherapy አይተህ ካልሆነ በስተቀር ልታውቃቸው። So እኔ ጥቁር አንበሳ ስቀላቀል ነው ብዙ ነገር ያየሁት ራሱ። Chemotherapy normally ስሙ ተጋኖ ተቀምጧል። እንደዛ ፀጉር የሚመልጥ፣ ማቅለሽለሽ የሚያመጣ፣ ሰውነት የሚጎዳ የ chemo አይነት አለ። ግን እንደየ በሽታውም እንደየ chemo አይነቱም ይለያያል። ሁሉም chemo አንድ አይነት አይደለም። ወይዘሮ ሙሉን እንደውም ብታመጣት በቃ እሷ ጥሩ መገለጫ ትሆናለች ብዬ አስባለሁ። ፀጉሯ ረዥም ነው፣ ሰውነቷ በጣም ታስቃለች። Chemo ከወሰድኩ በኋላ ነው ሰውነት የጨመረው ልትል ነው የምትለው ብዙ ጊዜ። እና እንደዚህ አይነት ሰዎች ወጥተው አደባባይ ላይ ድነናል፣ chemo ወስደን ነው፣ ጨረር ወስደን ነው ብለው እስካላስተማሩ ድረስ በጣም አስቸጋሪ ያደርገዋል ማህበረሰቡ ላይ ያለው ነገር። ግን ኬሞቴራፒን ካነሳን የኬሚካል ሕክምና መነሻው የባህላዊ ሕክምና፣ በጣም ብዙ ኬሞቴራፒ ከዛፎች ግርባብ፣ ከቅጠላ ቅጠል ምናምን የተሰራ፣ ውስጡ ያሉትን ኬሚካሎች ነቅሶ በማውጣት ለሕክምና እንዲሆኑ ተደርጎ የተዘጋጀ የሕክምና አይነት ነው። So ማንኛውም መድኃኒት ፈጣሪ ያልፈጠረው ማንኛውም መድኃኒት በሙሉ የጎንዮሽ ጉዳት አለ። ሁላችንም እንደምናውቀው ሕክምና ውስጥ እንደምናየው የተለያዩ ጎንዮሽ ጉዳቶች አሉ። ግን ለጎንዮሽ ጉዳቶቹ ደግሞ የሚሰጡ መድኃኒቶች አሉ። የጨረር ሕክምናም እንደዛው ነው። እድለኛ ሆነን ነው ሀረር ላይ የጨረር ሕክምና ያገኘነው። በጣም one of the most expensive machine፣ ዓለም ላይ በጣም ውስን ሀገሮች ናቸው ያላቸው። Even አፍሪካ ደግሞ ብንመጣ እንደዛው። እና ኢትዮጵያ ውስጥ እስካሁን አራት ቦታ ነው ሕክምና ያለው። ጥቁር አንበሳ፣ ጅማ ዩኒቨርሲቲ ሆስፒታል፣ ሶስተኛው እኛ ነን ሀረማያ፣ አሁን በቅርቡ ሐዋሳ ተከፍቷል። ይህንን ማሽን በመኖሩ አንዱ ማሽኑ የተገዛው በመንግስት 3.5 ሚሊዮን US dollar፣ ምን ያክል expensive እንደሆነ ነው። በጣም one of the latest የሚባል መሳሪያ ነው። 3D ነው የሚያክመው። እያንዳንዷን ካንሰር እጢ በ three dimension እያየን ነው የምናክመው። Image guided ነው። በእይታ እየታየ Fluoroscopy machine ወይም ደግሞ በኤክስሬ እያየን ነው የምናክመው። መጀመሪያ ደግሞ CT simulator ተነስቶ በ CT scan ማሽኑ ጋር አብሮ የተገጠመ CT scan አለው። በዛ መሰረት ነው እና treatment planning software ኡ ብቻ እንኳን የሚያወጣው እስከ 150 ሺህ US dollar ነው። እድለኝነት ነው ይህ መሳሪያ ሀረር ላይ ኖሮ ይህን ሁላ ታካሚ መርዳት መቻላችን። ታካሚዎች የሚገርምህ ከኤርትራ ይመጣሉ፣ ከጅቡቲ ይመጣሉ፣ ሞያሌ ድረስ ከኬንያ ይመጣሉ፣ ሶማሊላንድ፣ ሀርጌሳ ከዛ ሁላ ነው የምናክመው እና ይህን ያክል የተካበደ በጣም ትልቅ የሚባል የጎንዮሽ ጉዳት የለውም። ነገር ግን cytotoxic የሆነ treatment ነው። በአግባቡ ደግሞ የጎንዮሽ ጉዳቱን አስረድተን መወሰድ ያለባቸውን ጥንቃቄዎች እንዲረዱ አድርገን የምንሰጠው ሕክምና ነው ማለት ነው።
እሺ መልካም ዶክተር፣ ይሄ አሁን ከኬሞቴራፒ የጎንዮሽ ጉዳት በብዛት አሁን የምናስተውላቸው የደም ማነስ እንዲሁም ሰውነት መደካከም እና የምግብ ፍላጎት መቀነስ ከካንሰሩም ጋር ተያይዞ ኬሞቴራፒውም አንድ ላይ ይሄ ምግብ ፍላጎት አብዛኛው የካንሰር ታካሚዎችም ይሄ ከምግብ ጋር ተያይዞ ብዙ ይቸገራሉ እና እስቲ ይህንን አሁን እንዴት ነው አሁን ይሄ ምግባቸውን adjust ማድረግ ያለባቸው?
ጥሩ ጥያቄ ነው። I think ይሄ more scientific ይሆናል። ያው እኛ የምንላቸው ምንድን ነው፣ በተቻለ አቅም አንተ እንዳልከው ኬሞቴራፒ በተፈጥሮ የተለያዩ ኬሞቴራፒዎች ቢኖሩንም እንዲያው አሁን ሀገራችን ላይ ቢያንስ ከ15 በላይ chemo አይነቶች እንጠቀማለን። እነሱ ጋር ከዛ በላይ አሁን ኬሞቴራፒ አልፎ targeted therapy፣ immunotherapy እዛ ድረስ እስከ መጠቀም ደርሷል። እኛ ሀገርም ገንዘቡ ኖሯቸው አቅሙ ኖሯቸው ያሉ ታካሚዎች እነሱን እየገዙ እየመጡ ይታከማሉ። So የጎንዮሽ ጉዳቶቹ እንዳልከው ይሄ complete blood count የምንለው ነጭ ደም ሴልን፣ ቀይ ደም ሴልን፣ platelet ወይም ለደም መርጋት የሚያገለግሉትን ህዋሶች የመጉዳት አቅም አለው። ክብደት ሊቀንስ ይችላል። ማቅለሽለሽ ሊኖር ይችላል። የምግብ ፍላጎት ሊቀንስ ይችላል። So እነኝህን ሁሉ ግን ሊገታ የሚችል ወይም ሊያስቆም የሚችል ግን መድኃኒቶች እንሰጣለን። የተለያዩ መድኃኒቶች አንድ ላይ ስለሚሰጡ ለእነኚህ ብዙም ችግር የለውም። ምግብን በተመለከተ የሚመከረው የካንሰር ታካሚዎች ብዙ ጊዜ ምንድነው ጡንቻን ካንሰር በተፈጥሮ ጡንቻን የመብላት አቅም ነው ያለው። So በዛ ጊዜ ብዙ ጊዜ ምን ይደረጋል? ይሄ high calorie high protein diet እንዲመገቡ እናደርጋለን። So sarcopenia ነው የሚባለው ወይም ደግሞ ጡንቻ በጣም የሚጎዳበት process sarcopenia ይባላል። So ካንሰር ታካሚዎች ብዙ ጊዜ ይሄ የጡንቻቸው ጉዳት በጣም ስለሚሰፋ በዛ ምክንያት high protein high calorie diet እንመክራለን ማለት ነው። በተቻለ አቅም ደግሞ ያልበሰለ ምግብ እንዳይበሉ እንመክራለን። የበሰለ ስጋ፣ እንቁላል፣ ወተት መጠቀም ቢችሉ ብዙ ጊዜ የምንመክራቸው እሱን ነው ማለት ነው። በዛ way ምን ይሆናል? Even chemotherapy ዎቹ እነኚህ የኬሚካል ሕክምናዎች ፕሮቲን ይፈልጋሉ። Albumin bound ማድረግ ይገባቸዋል። ወደ ተለያየ ቦታ ሄደው ሰውነታችን ላይ ተሰራጭተው ለመስራት ማለት ነው። እና ቤት ያፈራውን የበሰለ ምግብ ብሉ። ከቻላችሁ ግን high protein high calorie diet ወይም ደግሞ በፕሮቲን እና በኃይል የበለጸገ ምግብ ተጠቀሙ ብለን እንመክራለን ማለት ነው።
እሺ መልካም። ከዚሁ ከጎንዮሽ ጉዳት ጋር ተያይዞም አንደኛው ይሄ ፀጉር መነቃቀል ያጋጥማቸዋል እና ጊዜያዊ ነው ወይስ በቋሚነት ነው ይሄ ፀጉር መነቃቀሉ? የአብዛኛዎች ጥያቄ ነው እና
ያው እንግዲህ ጤና መሰረታዊ ነገር ነው እንላለን አይደለ? በተለያዩ ምክንያቶች የፀጉር መነሳት ይደርሳል አይደል? በተፈጥሮም ያው እንደኛ male pattern baldness ይኖራል አይደለ? ይመለጣል እኮ የሰው ልጅ በተፈጥሮ በሽታም እንኳን ሳይኖረው ማለት ነው። እና ማንኛውም ራሱን የቻሉ side effect ኦች ወይም የጎንዮሽ ጉዳቶች ይኖራሉ አይደል? ኬሞቴራፒ ደስ የሚለው ነገር ተመልሶ ይበቅላል። እኔ ሁሌ ያስቃቸዋለሁ ታካሚዎች ሲመጡ፣ ያው እኛ እንኳን ቀድመን ተመልጠን የለ እንጂ የኛ አይተካም የእናንተ ግን ይተካል። ብዙ ጊዜ ከ6 ወር በኋላ ፀጉሩ ተመልሶ ይበቅላል። ጥሩ ማሳያ የሚሆኑት እዛ ያሉት ታካሚዎቻችን ናቸው። እነ ፋጡማ፣ እነ ሙሉ፣ በጣም ብዙ ደስ ደስ የሚሉ ታካሚዎች ስላሉ እንደው እንግዶቻችሁ ቢሆኑ እነሱ more ከኛ በላይ ይናገሩታል። ብዙ ጊዜ የሚወስደው ከ6 ወር እስከ አንድ ዓመት ውስጥ ባለ ጊዜ ውስጥ ፀጉር ተመልሶ አዲስ ዘለላ፣ እንደውም በ chemo ያማረ ፀጉር ተመልሶ ይበቅላል እና ብዙም የሚያስፈራ ጉዳት አይደለም ፀጉር መነቃቀል።
እሺ መልካም ዶክተር፣ ተመልካቾቻችን ከዶክተር ሚካኤል ሻውል ጋር ጥሩ ቆይታ እያደረግን እናንተም ብዙም የተማራችሁበት እንደሆነ ተስፋ እናደርጋለን። አሁን ይሄ ስለ ኬሞቴራፒም ስለ ጎንዮሽ ጉዳትም ብዙ አንስተናል እና ማህበረሰቡ ዘንድ አሁን አብዛኛው ማህበረሰብ especially ደግሞ stakeholders የምንላቸው ትልቅ አሁን ከ government ም የሕክምና እምነት አባቶች አብዛኛው ዘንድ ይሄ ስለ ካንሰር ያለው ግንዛቤ ገና ነው እና እስቲ ምንድነው ምን ማድረግ ምን መደረግ አለበት እንደ ማህበረሰብ? አብዛኛው ይሄ ካንሰር ታካሚ ከራሱ ይልቅ አንድ ሰው ካንሰር አለበት ሲባል ከማህበረሰቡ የሚመጣበትን ተጽዕኖ በጣም ይፈራል እና እስቲ ምን ትላላችሁ?
ብዙ ጊዜ እንግዲህ ያንን ለመታገል እየሞከርን ነው። ኢትዮጵያ ውስጥ የካንሰር ሕክምና ገና እየደሃ ነው ብለን ነው የምናስበው። It's በእንግሊዝኛው ምን ይባላል? Cancer treatment ወይም ደግሞ oncology in its infancy ይባላል። ወይም ደግሞ ገና እየተወለደ ያለ ሕክምና ብዙምም አላደግም። ያንን ለማሳየት ኢትዮጵያ ውስጥ ያሉት የካንሰር ሐኪሞች ቁጥር ከ50 እና ከዛ በታች ነው። ያን ያክል እንኳን የካንሰር ሐኪም የለም። የካንሰር ሕክምና ማዕከሎችም በጣም ትንሽ ናቸው። ምስራቅ ላይ ስናይ ዶክተር አማኑኤል ድሬዳዋ አለ። ከዛ ውጭ ግን ያለነው ዶክተር ናሆም፣ ዶክተር ብሩክ እና እኔን ጨምሮ ሶስት የካንሰር ሐኪሞች ነን ያለነው። ጅጅጋም እየሄድን እንሰራለን፣ ሀረርም እየሰራን ነው የምንገኘው። At least ድሬዳዋን ዶክተር አማኑኤል ይዟል። So የካንሰር ሐኪም ቁጥሩም ትንሽ ነው፣ ታካሚው ግን በጣም ብዙ ነው። መታወቅ ያለብን ነገር ያም ብቻ አይደለም፣ ጎረቤት ሀገር ድረስ እየረዳን ነው የምንገኘው እና ይሄን ስታየው እንደ ማህበረሰብ ማህበረሰባችን ብዙ ጠቅመናል ወይ ብለህ ስታስበው ገና ምንም አልነገርነውም ለማህበረሰብ። አሁን ዛሬ እንኳን እናንተ social media ው ላይ እንደዚህ ለማስተማር ፍላጎቱ ኖሯችሁ መምጣታችሁ ራሱ ትልቅ ቦታ ይኖረዋል። መታወቅ ያለበት mainstream ሚዲያውንም ስታየው፣ even የኢትዮጵያ ጤና ስርዓትንም ከተወሰነ ዓመት በፊት ብታየው ሁሌ የሚወራው ስለ infectious disease ነው። እጃችሁን ታጠቡ፣ የወባ በሽታ፣ የተቅማጥ በሽታ እንደዚህ ነው የሚባለው እና ያ ነገር neglected እንዲሆን አድርጎታል። ይሄ non communicable disease ኡን ራሱ አንኳኩቶ የመጣ ነው የሚመስለኝ። እኔ ስኳር፣ ደም ግፊት፣ ካንሰር ምናምን በራሱ ጊዜ በቃ ቁጥሩ በጣም በመጨመሩ ምክንያት ነው እኛን አሁን struggle ውስጥ የከተተን ብዬ የማስበው። እና አሁን ላይ ማህበረሰቡን የምናስተምርበት፣ ማህበረሰቡን የምናነቃበት መንገዶች በየበራችን በየቤታችን ገብቷል። Social media ው፣ mainstream media ው በአግባቡ ከተጠቀምነው ይህን ነገር ይቀርፍልናል ብዬ አስባለሁ። ካንሰር የሚተላለፍ ነገር አይደለም፣ communicable disease አይደለም። ወይም ደግሞ ፈልገህ ገዝተህ የምታመጣው ነገር አይደለም። እኔ ቢይዘኝ ወደ አንተ አይተላለፍም። በቤተሰብ ሊተላለፍ ይችላል። Genetic የሆነ ነገር በዲኤንኤ ሊተላለፍ ይችላል። ሌላ ግን እርስ በራስ የሚራራቅ ወይም ደግሞ neglect የሚያስደርግ ምንም አይነት መንገድ ምንም ነገር የለውም ማለት ነው። እና በዚህ ምክንያት አሁን ምን እያደረግን ነው? እኛ እነኚህ የካንሰር ታካሚዎችን በማህበር እያቀፍን ከካንሰር በመዳናቸው ወደ አካባቢውን ለማስተማር፣ ማህበረሰባችንን ለማንቃት የተለያዩ እንቅስቃሴዎች እያደረግን ነው ማለት ነው። ሁለት ያደረግናቸው ነገሮች ለምሳሌ የ October breast cancer support group ወይም ደግሞ October የጡት ካንሰር መረዳጃ ማህበር አቋቋምን። ሌላኛው ደግሞ Eastern cervical cancer support group ወይም ደግሞ ምስራቅ ወይም Eastern የማህፀን በር መረዳጃ ማህበር ብለን በህይወት ፋና ስር በአሊ ቢራ ካንሰር ማዕከል ስር አቋቋምን ማለት ነው። እነኚህ ሴቶች አሁን የማህፀን በር ካንሰር ታካሚዎቹም ብዙ ናቸው። የጡት ካንሰር ታካሚ ሴቶችም በጣም ብዙ ናቸው። So እነሱ ስለወሰዱት ሕክምና፣ ስላደረጉት ነገር፣ አሁን ላይ ስላሉበት ሁኔታ ለማህበረሰቡ እየዞሩ እንዲያስተምሩ እያደረግን ነው። እንኳን ሀረር ላይ አሁን አብረን እየዞርን ድሬዳዋ ሄደን አስተምረናል። በቅርቡ የድሬዳዋ ጤና ቢሮ ጋብዞን እኔና ሙሉም ሄደን አስተምረናል። በቃ ለሴቶች በተለያዩ ቀበሌና ወረዳዎች ላሉ ሴቶች ማነቃቂያ ትምህርቶች እየሰጠን እንገኛለን። ጅማ ዩኒቨርሲቲም ይህንን በማየት ጋብዘውን ነበረ። ከጅማ ዩኒቨርሲቲ ሆስፒታልም ሄደን አስተምረናል። እንደዚህ መረዳጃ ማህበር አቋቁመን ህብረተሰቡን እያነቃን ነው በሚል። ከዛ ውጪ ደግሞ ማህበረሰባችን ላይ ማህበራችን ላይ ያሉ ጎበዝ active የሆኑ ጤና ባለሙያዎች አሉ፣ ጠቅላላ ሐኪሞች አሉ። እነሱ ደግሞ ቲክቶክ ይሰራሉ። Even ወይዘሮ ሙሉም አምባሳደራችንም እንደዚሁ የተለያየ ቲክቶክ ትሰራለች፣ ማህበረሰቡን ለማንቃት ትጥራለች። እና አሁን ላይ ጥሩ እድሎችን እያገኘን ነው ማህበረሰባችን ለማንቃት ብዬ አስባለሁ።
እሺ መልካም ዶክተር፣ ተመልካቾቻችን ዛሬ ስለ ካንሰር ብዙ ነገር አንስተናል። ብዙ እንደተማራችሁበት ተስፋ እናደርጋለን። እስቲ በመጨረሻም ማስተላለፍ የምትፈልገው መልእክት ካለ እድል መስጠት።
በመጨረሻ የምለው ነገር ምንድነው? ካንሰር ይድናል፣ መዳንም ይቻላል። በጊዜ ኑና በጊዜ ተመርመሩ፣ ቅድመ ምርመራ እናድርግ። Screening እኔ በካንሰር ሰው ታሞ ከሚመጣ ይልቅ ካንሰር ሳይዘው ቅድመ ምርመራ ብሎ ቢመጣ ይበረታታል። Unfortunate የሚያደርገው እኛ የምናየው frustrate የሚያደርገን እንደ ካንሰር ሐኪም በተለይ ምስራቅ ላይ almost እንዳልኩት ነው። በቃ 80% በላይ ታካሚ በደረጃ 4 መዳን በማይችል የካንሰር ደረጃ ላይ ነው እየመጣልን ያለው። በጣም የሚያስጨንቅ እና የሚያስቸግረው ነው የታየውም እሱ ነው። እና ወጣቶች ናቸው የሚመጡት፣ በእድሜ በጣም ጎልማሳ የ20 ዓመት የ30 ዓመት፣ በተለይ ይሄ የጉበት ካንሰር በሄፓታይተስ ምክንያት የሚመጣው፣ በተለያዩ አጋላጭ ሁኔታዎች ምክንያት የሚመጣው የጉበት ካንሰር ታካሚዎች በጣም ልጆች ናቸው። እንደዚሁ ደግሞ የጡት ካንሰርም ታካሚዎቻችን በጣም ልጆች ናቸው። የማህፀን በር ካንሰር ታካሚዎቻችንም እንደዚሁ። እና እባካችሁ ቅድመ ምርመራ አድርጉ፣ ራሳችሁን ጠብቁ። በተለይ ደግሞ ለሴቶች ደግሞ የምናገረው ልጃገረድ ከሆኑ ከ9 ዓመት እስከ 15 ዓመት ክትባት ይውሰዱ። የማህፀን በር ካንሰር ክትባት አሁን በየጤና ጣቢያው እየተሰጠ ይገኛል። ሌላኛው ነገር ደግሞ ራሳቸውን ይሄ ምንድን ነው የሚባለው ጾታዊ ግንኙነት ዝም ብሎ አለማድረግ፣ ራስን መጠበቅ፣ ከእንደገና ከቻሉ ደግሞ አንድ ብቻ ጓደኛ ማድረግ ቢችሉ፣ ይህ ልቅ የሆነ ግብረ ስጋ ግንኙነት በሚያደርጉበት ጊዜ ለኤችአይቪ የተጋለጡ ናቸው፣ ለ human papilloma virus infection የተጋለጡ ናቸው፣ ለሄፓታይተስ ለዚህ ለጉበት በሽታን ለሚያመጣው ቫይረስ የተጠቁ ናቸው እና ራሳቸውን መጠበቅ ቢችሉ የተሻለ ነው ብዬ አስባለሁ። ከቻሉ መጥተው ህይወት ፋና ሆስፒታል አሊ ቢራ ካንሰር ማዕከል ሊጎበኙን ይችላሉ። ማህበራችንንም መርዳት ይችላሉ። ምስራቅ ላይ ብዙ ሰው እያገለገልን ነው። ማህበረሰባችንን ማገልገል ይችላሉ። በተረፈ ደግሞ እናንተን እንዲያበረታቷችሁ እየጀመራችሁ ነው፣ ጥሩ ነገር እየሰራችሁ ነው እና ሁሉም ሰው like፣ share እንዲያደርግላችሁ እላለሁ ማለት ነው። አመሰግናለሁ።
እሺ ዶክተር እናመሰግናለን። ውድ ተመልካቾቻችን ዛሬ ጥሩ ቆይታ እንደነበረን ተስፋ እናደርጋለን። ከዶክተር ሚካኤል ሻውል ብዙ ስለ ካንሰር ብዙ እንደተጠቀምን ተስፋ እናደርጋለን። የተላለፉ መልእክቶችንም ብዙ ተነስቷል። ካንሰር ይድናል። ዋናው ነገር ማህበረሰቡም የራሱ በየአካባቢው ላይ የእምነት አባቶችም የተማሩ ወገኖችም ይሄ ትልቅ አሁን አካባቢያችን ላይ ብዙ ተጽዕኖ መፍጠር እንደምንችል፣ ብዙ awareness መፍጠር እንደምንችል ከዶክተር ብዙ መልእክቶች ተላልፈውልናል። እናመሰግናለን። አብሬያችሁ ቆይታ ያደረኩት እኔ ዶክተር አብዱራሂም አጠቃላይ ሐኪም እንዲሁም ዛሬ አብሮን የነበረው ዶክተር ሚካኤል ሻውል እናመሰግናለን። መልካም ጊዜ።